እንደምናላችሁ ውድ ተማሪዎች፣ ይህ የአራተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 6 ላይ ደርሰናል። ርዕሱ ቦታዎች ይላል። ቦታዎች የሚባሉት የአንድ ነገር መገኛን የሚያመለክቱና አቅጣጫ ጠቋሚዎች ናቸው። ለምሳሌ በአንድ አካባቢ ያሉ ታዋቂ ቤተ ክርስቲያናት፣ መስጊዶች፣ ፓርኮች፣ ዋሻዎች፣ ለምና አረንጓዴ መናፈሻዎች፣ ሆቴሎች፣ የውሃ አካላት፣ የገበያ ስፍራዎች፣ የተለያዩ ታሪካዊ ስፍራዎች፣ ጥንታዊ ቤተ መንግስታት፣ ሙዚየሞችና ሌሎችን መጥቀስ ይቻላል። እነዚህ ቦታዎች በአቅጣጫ ጠቋሚ ሰሜን፣ ምስራቅ፣ ደቡብና ምዕራብ እያልን መገኛቸውን ማወቅ እንችላለን። በተጨማሪም በመሬት አቀማመጣቸው ከፍተኛና ዝቅተኛ ቦታዎች በማለት ቦታዎችን ልንሰይም እንችላለን። ቦታዎች በአንድ ሀገር ውስጥ የሚገኙ ተፈጥሯዊና ሰው ሰራሽ ማራኪ ገጽታዎች ያላቸው፣ ሰዎች በብዛት የሚኖሩባቸውና የሚጎበኟቸው ከሆነ የአንድ ሀገር ገጽታ ለሌሎች ለማሳወቅ የሚረዱ ናቸው ማለት ይቻላል። አሁን ደግሞ አህጉር እንመለከታለን። አህጉር ማለት በውቅያኖስ የተለዩ የሰፋፊ መሬቶች መጠሪያ ነው። በዓለማችን ላይ 7 አህጉራት አሉ። እነሱም እስያ፣ አፍሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አንታርክቲካ፣ አውሮፓና አውስትራሊያ ናቸው። እነዚህ የተዘረዘሩት አህጉራት በቅደም ተከተል ከ1 እስከ 7 የተቀመጡት በቆዳ ስፋት ከትልቅ እስከ ትንሽ የተዘረዘሩ ናቸው። አፍሪካ በቆዳ ስፋቷ ሁለተኛ ስትሆን ኢትዮጵያ፣ ሱዳን፣ ግብጽ፣ ሶማሊያ እና ኤርትራ በአፍሪካ ውስጥ ይገኛሉ። በቆዳ ስፋቷ አንደኛ የሆነችው እስያ ስትሆን ሳውዲ አረቢያ፣ ቻይና፣ ጃፓን፣ ኩዌትና ኢራን በእስያ ውስጥ ይገኛሉ። በቆዳ ስፋቷ ሶስተኛ የሆነችው ሰሜን አሜሪካ ስትሆን ዩናይትድ ስቴትስ ኦፍ አሜሪካ፣ ካናዳ እና ሜክሲኮ በሰሜን አሜሪካ ውስጥ ይገኛሉ። በቆዳ ስፋቷ አራተኛ የሆነችው ደቡብ አሜሪካ ነች። በደቡብ አሜሪካ ውስጥ ብራዚል፣ ፔሩ፣ ኡራጓይ እና ኮሎምቢያ ይገኛሉ። አውሮፓ በቆዳ ስፋቷ ትንሽ ስትሆን ኢንግላንድ፣ ፈረንሳይ፣ ስፔን እና ጀርመን በአውሮፓ ውስጥ ይገኛሉ። በቆዳ ስፋቷ በጣም ትንሽ የሆነችው አውስትራሊያ ነች። በበረዶ የተከበቡት አርክቲክ እና አንታርክቲካ ደግሞ ምንም ሰው የማይኖርባቸው ቦታዎች ናቸው። እሺ ተማሪዎች፣ የቀረበውን ምንባብ በዚህ መንገድ እያነበባችሁ እንድትለማመዱ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ ተማሪዎች።